አጠገብ ያለው ያለ ጦርነት በለው፣ መግባት የለም በለው። እውነት ውሸት? ኢየሱስ እንኳን ቅድም ለአንድ ሰው ነበር። ኢየሱስ እንኳን ኃጢአትን በስጋ ሰውነቱ ገሎ ነው እኛን አርነት ያወጣን። ኢየሱስ ጌታ ነው። ይኸውላችሁ አንዳንዶቻችሁ ቅባት አለባችሁ፣ አንዳንዶቻችሁ የቢዝነስ መንፈስ አለ፣ አንዳንድ የጥበብ አለ። እግዚአብሔር ቀብቷችኋል። ያለ ጦርነት ጥሶ መውጣት የለም። ዳዊትን እግዚአብሔር በእስራኤል ላይ ንጉሥ እንዲሆን ምን ብሎታል? ቀብቶታል። ከተቀባ በኋላ ወደ ንግስናው ለመምጣት ጎልያድን መግደል አለበት። ለምን ካልከኝ ዝናው እንዲወጣ። ሃሌሉያ! የሳኦል የመከላከያ ሚኒስቴር እንዲሆን ዛሬ በትንቢት መንፈስ ሆኜ እናገራለሁ። ማንኛውም ከበረከታችሁ ፊት ለፊት ያለ፣ የበረከታችሁን ደጅ የያዘ ማናቸውም የጨለማ ኃይሎች አሁን ወደቁ። ጎልያድ የሆነ ነገር ወደቀ። በኢየሱስ ስም ወደቀ። ማንኛውም ከበረከት ፊት ያለ በናዝሬቱ ጌታ በኢየሱስ ስም የትኛውም ድምፅ አሁን ከላይ ላይ ጸጥ አለ። በኢየሱስ ስም ጸጥ አለ። እስቲ ከመንገዴ ፊት ለፊት ያለ በሉ እስቲ፣ አላስኬድ ያለኝ ነገር ሁሉ በኢየሱስ ስም በሉ፣ ዛሬ ማታ ከመንገዴ ላይ ተነሳ በሉስ። I don't know፣ የብዙዎቻችሁ ዝና የሚወጣበት ጊዜ አሁን ነው። ዝናችሁን የያዘ፣ ስማችሁን የያዘ ነገር ጀምራችሁ እንዳትጨርሱ እየተከላከለ ያለ የጨለማ ኃይል አሁን በኢየሱስ ስም ፈርሷል። በኢየሱስ ስም ፈርሷል። በኢየሱስ ስም ፈርሷል። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። ቅጥሩ ፈረሰ በሉ እስኪ። አሜን። ኢየሱስ ጌታ ነው። ይኸውላችሁ ከየትኛውም እግዚአብሔር ከነገራችሁ ነገር ፊት ለፊት challenge ሊያደርግ የወጣ የጨለማ ኃይል አለ። እስራኤላውያን ምድረ በዳውን ሲሄዱ በምድረ በዳው የትኛውን ምድረ በዳ 40 ዓመት ሲጓዙ ጦርነት የለም። መና ይበላሉ፣ ውሃ ይጠጣሉ፣ መና ይበላሉ። ልክ ግን ወደ ምድሪቱ ሊገቡ ሲሉ ሰባት እንትናውያን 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 ምናምን giant giant ሰዎች ከፊት ለፊት ቆሙ። ወዴት አላስገባም ብለው ኢያሱ ወደ ተስፋ ቃላቸው እንዳይገቡ ምድረ በዳ ላይ አልነበሩ። የተስፋ ቃላቸው በሩ ላይ ግን giant ኦች ይዘውታል። ኢያሱ እነሱን አጥፍቶ ነው የገባው። ዛሬ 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 አንድ ሰው ቀኝ እጅን አንሳ። ዛሬ በጌታ በኢየሱስ ስም ወደ ተስፋ ቃልህ እንዳትገባ ከተስፋ ቃልህ ፊት ለፊት የቆመ ማንኛውም giant የጨለማ እጅ በኢየሱስ ስም አሁን ተነስቷል። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ስም ለቀቀ። በኢየሱስ ስም ፈረሰ። እስቲ ከተስፋ ቃሌ ፊት በሉ እስቲ የቆመ በሉ እስቲ ማንኛውም የጨለማ ኃይል ዛሬ ማታ በሉ እስቲ ለቆኝ ሄደ በሉ እስቲ። እኔ ዛሬ በትንቢት ድምፅ ሆኜ እናገራለሁ። በእግዚአብሔር መንፈስ ሆኜ እናገራለሁ። ተስፋ ቃልህን የያዘ ነገር ሁሉ ለቀቀ። ከተስፋ ቃልህ ላይ ተራገፈ። በኢየሱስ ስም ለቀቀ። እስቲ አንድ ሰው አሸንፌ ገባው በሉስ። በዚህ በሚቀጥለው ታህሳስ ወር I prophesy ብዙዎቻችሁ እግዚአብሔር ወዳየላችሁ ነገር በኢየሱስ ስም መግባት ሆነልህ። በኢየሱስ ስም ገባ። ወደ በረከት ገባ። ወደ ትዳርሽ ገባሽ። ወደ ቤትሽ ገባሽ። ወደ ራስሽ ቢዝነስ ገባሽ። ወደ ከፍታሽ ገባሽ። ማላሃበሬ ሌቬኔሞስ አማለጌቦራ ባናማስ። I don't know፣ giant ኡ ሞቷል። የተስፋ ቃል ፊት ለፊት የቆመው እንዳትገባ የሚከራከርህ ማንኛውም ሁሉ ሰው በእግሮቹ ከበሽተኞቹ ውጭ የመጨረሻ አውጃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በትንሣኤው ጌታ በኢየሱስ ስም ማንኛውም ወደ ተስፋ ቃላችሁ እንዳትገቡ፣ እግዚአብሔር ወዳየው እንዳትገቢ በኢየሱስ ስም የሚከራከር፣ በኢየሱስ ስም ሰልፍ ያስነሳ፣ ጦርነት ያስነሳ፣ በጌታ በኢየሱስ ስም ሐሳብህን እየረበሸ ያለ በኢየሱስ ክርስቶስ ስም አሁን ፈርሷል። በኢየሱስ ስም ፈርሷል። በኢየሱስ ስም ፈርሷል።
አንድ ሰው ለሶስት አራት ሰው እየዞርክ ወሬው ተቀየረ በልልኝ። መንፈሳዊ ዓለም ላይ ወሬው ሲቀየር አያለሁ። ወሬው ተቀየረ በለው፣ ወይም ነገሩ ተገለበጠ በለው። ነገሩ ምን አለ? ነገሩ ምን አለ? ነገሩ ምን አለ? ነገሩ ምን አለ? ያንተ ቤተሰብ case ዛሬ ተገለበጠ፣ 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 ተገለበጠ። I don't know፣ ነገር ሲፈርስ አያለሁ። እንደ ክምር ሆኖ አላስኬድ ያለ ነገር ዛሬ ማታ በኢየሱስ ስም ፈረሰ። ነገሩ ምን አለ? አይሰማም፣ አይሰማም። ምን አለ? ምን አለ? አዋጅ በአዋጅ እንደሚሻር በአንተና በቤተሰብ ላይ የታወጀ ማንኛውም የድህነት አዋጅ አሁን ተገለበጠ። የመከራ አዋጅ ተገለበጠ። የለቅሶ አዋጅ ተገለበጠ። የሞት አዋጅ ተገለበጠ።
ማላሃዴሌ ቦራ ባባያ ሌባራላጋዲና ማንዶሶ ፓላገደገኔሞስ ሜለቬኔሞሶ ፕረገደገኔሞስ።
ይኸውላችሁ ዛሬ የምነግራችሁ ከጀርባ ያለው መንፈስ ተመቷል። አሜን። ኢየሱስ ጌታ ነው። ሃሌሉያ። ከጀርባ ያለው መንፈስ ምን ብሏል? ስለዚህ push የሚያደርግ የለም። የሆነ ባለስልጣን ጋር ከገባህ ነገሮች ወደ አንተ ነው የሚሸሽ። የሆነ ቢዝነስ ውስጥ ስትገባ ነገሮች ወደ አንተ ነው። Fail የሚያደርገው ያ ድምፅ ተመትቷል። ነገሩ ምን አለ? ኪሳራ ምን አለ? በሽታ ምን አለ? እርግማን ምን አለ? በጌታ በኢየሱስ ስም እናገራለሁ። በዚህ በሚቀጥለው ወር ታህሳስ ወር 1 ብሎ ሲጀምር በጌታ በኢየሱስ ስም የብዙዎቻችሁ ደጅ፣ የብዙዎቻችሁ ትዳር፣ የብዙዎቻችሁ process፣ የብዙዎቻችሁ መንገድ ነገሩ ወደ ከፍታ ተቀይሮ ታዩታላችሁ። ሊያጠፋቸው እኮ ነው የወጣው። ነገር ግን እሱ እየነዳ ይዟቸው ሄደ። በጌታ በኢየሱስ ስም ሊያጠፋ የወጣ ነገር ወደ መልካም ተቀየረ። በኢየሱስ ስም ተቀየረ። የመጨረሻ አንድ ቃል ላውጅ። በሚቀጥለው ጊዜ፣ I prophesy፣ በሚቀጥለው ጊዜ ጠላቶች ካንተ ይለምናሉ። ጠላት አሳዳጆችሽ፣ አሳዳጆችሽ፣ አሳዳጆችሽ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ዛሬ ያሳደዱ በሚቀጥለው ጊዜ ላይ በኢየሱስ ስም ይፈልጉሃል፣ ይፈልጉሻል፣ ይፈልጉሃል።
አማሎቫናማ ራሴን በዘይት በጠላቶች ነው። ኢየሱስ ጌታ ነው። ሃሌሉያ። በሚቀጥለው ጊዜ ጠላትህ እያየ ራሴን በዘይት ቀባ ማለት የሆነ እዚህ ጋር አይደለም። ድህነት ከነበር ወደ ብልጽግና፣ በሽታ ከነበር ወደ ጤንነት፣ ሐዘን ከነበር ወደ ደስታ፣ በኢየሱስ ስም ነገሩ ተቀይሯል።
አጠገብህ ላለ ሁለት ሶስት ሰው መንፈሳዊ ዓለም ላይ ጠላቴ ወድቋል በለው። ምን ብሏል? ምን ብሏል? የሚታገልህ አለ? ምን ብሏል? ምን ብሏል? የሚታገልህ ምን ብሏል? ከዚህ ቀን ጀምሮ ጥሰህ ትሄዳለህ። በኢየሱስ ስም ጥሰህ ትሄዳለህ። መጽሐፍ ሲናገር እንዲህ ይላል፣ የሚታየው ሁሉ ከየትኛው ነው? ይኸውላችሁ አሁን የማይታየው ዓለም ላይ ከአንተ ላይ የድህነት መንፈስ ተመቶ ሄዷል። የበሽታ መንፈስ ተመቶ ሄዷል። ከዚህ ቀን ጀምሮ በጤንነት ትወጣለህ፣ በደስታ ትወጣለህ፣ በከፍታ ትወጣለህ። እስቲ ሰዓቱ ተቀየረ በሉስ። መንፈሳዊ ዓለም ላይ ሰዓት ሲቀየር አያለሁ። እንዲህ ይሆናል። ተምች፣ ደጎባ፣ ኩብኩባ የበላባችሁ ዘመን፣ የበላብህ ዘመን፣ የበላብህ ቢዝነስ፣ የበላብህ ዘመን፣ የበላብህ ጤንነት ዛሬ ማታ በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰ። ዘመን ተመለሰ። ጊዜ ተመለሰ።
ሃሌሉያ። አጠገብህ ያለውን ሰው እኔን በለው፣ ቤተሰቤን፣ ትዳሬን፣ ህይወቴን ግራ ያጋባው አውሬ በለው፣ ሞቷል በለው።
I don't know። ቆይ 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 ስሙኝ። ብላቴናውን የሚፈልገው ምን ብሏል? አሁን አለ ከስደት ወደ መሄድ ትችያለሽ። መመለስ I don't know። በስደት ያላችሁ፣ በባርነት ያላችሁ፣ ስራ ቦታችሁን የለቀቃችሁ፣ ቢዝነሳችሁን የለቀቃችሁ፣ ዛሬ እግዚአብሔር እንዲህ ይላል፣ ወደ ስፍራ ትመለሳለህ፣ ወደ ስፍራ ትመለሳለህ፣ ወደ ስፍራ ትመለሳለህ። እስቲ ሞቷል በሉ እስቲ። እግዚአብሔር መሸሸግም ያውቃል፣ ማውጣትም ያውቃል። ፈርቶ አይደለም የሸሸገው። ወደ ግብፅ ሂጂ። ከዛ እዛ ከቆየች በኋላ መጣና ሕፃኑን ሊያጠፋው የነበረው ያ ሰውዬ ምን ብሏል? አሁን ወዴት ተመለሽ? ወደ ትክክለኛው ስፍራ። በዚህ ወር ማንኛውም ስፍራችሁን የለቀቃችሁ ሰዎች፣ ስፍራችሁን ያሳደዷችሁ ሰዎች በኢየሱስ ስም ወደ ስፍራ ትመለሳለህ። ወደ ከፍታ ትመለሳለህ። ወደ አገልግሎት ትመለሳለህ። ወደ ስራ ትመለሳለህ። እስኪ ከዚህ ቀን ጀምሮ በሉ፣ ቀንበር ተሰበረ በሉ።
አጠገብህ ያለው ደግሜ አልያዝም በለው፣ ደግሜ አልያዝም በለው። ከቅባቱ ውፍረት የተነሳ እና ብዙ ጊዜ ስል ሰምታችሁ ሊሆን ይችላል። ኦሮምኛዋ በጣም ደስ ትለኛለች። ይኸውላችሁ አማርኛው ከቅባቱ ውፍረት የተነሳ ቀንበር፣ አዎ፣ ኦሮምኛው ደግሞ እንዲህ ነው የሚለው። ሰይጣን ለምሳሌ የሆነን ሰው ቀንበር ያዘጋጅለታል። ከዛ እግዚአብሔር ደግሞ ቀንበሩ ምን ይላል? ከዛ okay ብሎ ሰይጣን ሄዶ ቀንበር ሰርቶ ሲመጣ ቀንበር ይሰበራል አይደለም የሚለው፣ ቀንበሩን ይዞ ሲመጣ እግዚአብሔር ደግሞ አንተን ያወፍርሃል የሚለው ስሙኝ፣ gateettii kee guddisa ነው። Gateettiin kee in furdata፣ ትከሻ ምን ይላል? አይ ለክቶኛል። ከዛ ሄዶ በይዶ ሊያስር ሲመጣ የኔ ትከሻ ምን ይላል? መግባት። ከዚህ ቀን ጀምሮ እናንተ ቤት ልጆቻችሁን፣ ቢዝነሳችሁን፣ ህይወታችሁን መያዝ ላይችል ተሰበረ። መያዝ ሳይችል እግዚአብሔር ታሪክን ቀየረ። እስቲ ከዚህ ቀን ጀምሮ በለው፣ ወደ ሰፋ ስፍራ ወጥቻለሁ በለው። ገመዴም ባማረ ስፍራ ምን አለች? ርስቴም I don't know፣ የሆነ ሰው ርስት እየተዋበ ነው። ክብር ሰጥተን እንቀመጣለን።